ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ለእናንተ ይሁን ብያለው። የሀብት ዩቲዩብ ተከታዮች በሙሉ my family ዎቼ እንደምን አላችሁ? እንዴት ናችሁ? በያላችሁበት በዓለም ዳርቻ በሙሉ ሰላማችሁ ብዝት ይበልልኝ ውዶችዬ። እንዴት ናችሁ? ሁሉ ሰላም አለሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? በያላችሁበት የእግዚአብሔር ሰላም ብዝት ይበልላችሁ እላለሁ። እንደተለመደው እንግዲህ እኔ ያው እግሬ እስኪቀጥን ድረስ ዙረት ነው ስራዬና ያው ስራዬ ስላችሁ እንግዲህ ከሰዎች ጋር አብሬ ሳይፍዬን ተመልክቶ እንግዲህ እንደዚሁ እንዞራለን ትምህርት እስከሚከፈት ድረስ ማለት ነው። አሁን እንኳን ይሄ የማጠናቀቂያ ዙረት ይመስለኛል። ትምህርት ከዚህ በኋላ ይዘጋል፣ ይከፈታል ማለት ነው። ትምህርት ይጀመራል። ሰብሰብ እንላለን ትምህርት ሲጀመር። እንግዲህ ይሄ የምታዩት እንግዲህ ቤይሩት ነው ማለት ነው። ቤይሩት ባህሩ አካባቢ ማለት ነው። ቤይሩት እንግዲህ በባህር በጣም እንደ ትልቁን part ቷን በባህር ወለል የተጠለ እንትን በባህር ነውና የምትታወቀው። በጣም ትልቅ፣ አይታችሁ የማትጨርሱት፣ ሄዳችሁ ሄዳችሁ የማትጨርሱት ባህር አላትና በባህር ትታወቃለች ቤይሩት ማለት ነው። እዛ አካባቢ እንግዲህ ይኸው ሽር ሽር እያልን ነው ማለት ነው። እና ያው ጥሩና ደስ የሚል ያው ማየት እያያችሁ መመሰጥ፣ በአይቶ መመሰጥ የሚባል ነገር አለ አይደል? እና እሱ ነገር በጣም ያስደስታል። እንግዲህ አብረን እንቃኝ ብዬ እኔም ወደ እናንተ እነሆ አመጣሁኝ ማለት ነው። እስኪ እንደዚህ ባህሩ አካባቢ ያላችሁ hi በሉኝ፣ inbox ላይ ጻፉልኝ ማለት ነው comment ስር። እና ያ እንግዲህ ይህንን ባህርና ሀሪሳ ቤተክርስቲያንን የማያውቅ ኢትዮጵያን አለ ብዬ አላስብም። አብዛኛው ጊዜ ስለምንሄድበት ማለት ነው። ምንም የትም እንኳን ሩቅ ቦታ እንኳን ሩቅ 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 እንኳን ቦታ ብንሆንም ሀሪሳ ቤተክርስቲያንና እንደው ይሄን ባህሩን ጎብኘት ጎብኘት ለማድረግ ሁላችንም እንንቀሳቀሳለን ከሰዎቻችን ጋርና ይኸው ተመልከቱት። በጣም ነው የሚያምረው። በቃ እንትን ሰማዩና ባህሩ ለራሱ ይመሳሰልባቸዋል እውነት ለመናገር። እና በጣም ትልቅ ባህር ነው። በጣም ያምራል። በጣም ነው ደስ የሚለው እላችኋለሁ ውዶችዬ። በዚህ አጋጣሚ እንግዲህ እነሆ አዲስ ዓመት መጣ። አዲስ ዓመት መጣ። እንግዲህ ዓመቱ የሰላም፣ የፍቅር፣ የአንድነት፣ መልካም መልካም ነገሮችን የምንሰማበት፣ ጥሩ ጥሩ ነገር ሰርተን የምናልፍበት ዓመት እንዲሆንልን ነው የምመኘው ውዶችዬ። በእውነት አዲስ ዓመት እንግዲህ ያ ብዙ ትዝታዎች ይኖሩብናል። ብዙ አገር ቤት ያሳለፍናቸው ጨዋታዎች፣ ትዝታዎች ይኖሩብናል እና ትዝታችን እንዳለ ሆኖ ግን አብዛኞቻችን በዓል ሲመጣ የምንከፋ የምናለቅስም አለን ማለት ነው። No፣ በፍጹም እኔ አልመክረውም። እኔ እውነት ለመናገር ከዓመት ዓመት በሰላም በጤና ስላደረሰን እግዚአብሔር ይመስገን፣ ቸሩ መድኃኔዓለም አባታችንን እያመሰገንን መኖሩ መልካም ነው። ግን መከፋት፣ ማልቀስ፣ መበሳጨት በፍጹም አያስፈልግም ባይ ነኝ። ምክንያቱም በዓል ይደጋገማል። አመት አመታቸውን ጠብቀው ስለሚደጋገሙ ማለት ነው። አመቱን ጠብቆ የሚደጋገም ነገር ደግሞ ምንም ማለት አይደለም። እኛ ሰላም ከሆን፣ እኛ ጤና ከሆንን ይሄኛው አመት ቢያልፈን በቀጣይ አመት ደግሞ የእኛ ከምንላቸው ቤተሰቦቻችን ጋር፣ ልጅም ካለን ከልጆቻችንም ጋር እንደዚሁ በቃ ቤተሰብ ያፈራን ካለንም ከቤተሰቦቻችን ጋር፣ እንዲሁም ደግሞ ሁላችንም በቃ የኛ ከምንላቸው ሰዎች ጋር የአሁኑ በዓል ቢያልፈን በቀጣይ ማክበር እንችላለን። ስለዚህ እንደው ባካችሁ የምትከፉ የምትበሳጩ እህቶቼ እባካችሁ አትበሳጩ፣ አትከፉ። በዓል ምንም ማለት አይደለም። አሁን የአሁንኛው ዓመት ቢያልፈን በቀጣይ ዓመት ስለሚመጣ ማለት ነው። በዓላት ሁሉም ዓመታቸውን ጠብቀው ስለሚመጡ ብዙ መከፋት የለብንም። ግን በዋነኛነትና እንደው በዋነኛነት ትኩረት ልናደርግ የሚገባው ነገር በሰላም በጤና መድረሳችን። ይችን ቀን እንግዲህ ያላየኳል እኛ ግን ተፈቅዶልን፣ እግዚአብሔር አምላክ ይመስገን ተፈቅዶልን ይሄው ከ2016 ወደ 2017 ልንገባ እንግዲህ 2 ቀን ቀረን ማለት ነው። እና መልካም አዲስ ዓመት ብያለሁ። እንቁጣጣሽ እንኳን መጣሽ በአበቦች መሃል ተውበሺ እያልን እንግዲህ የማዳም ቅመሞች ይህ ማለት ነው። ሸፋጣችሁን ሸፍጡ እንደኔ። እኔ እንደዛ ነው። እግዚአብሔር ይመስገን ምንም ማለት አይደለም። እና እስኪ በዚህ አጋጣሚ እንግዲህ የበዓል ጨዋታዎች፣ የበዓል ትዝታዎች ካሏችሁ comment ስር አስቀምጡልኝ።
እስኪ comment እያነበብን እርስ በራሳችን ፈታ እንበል። ማን አለን እርስ በራሳችን ማለት ነው። እና በዓል ሲመጣ ልንከፋ፣ ልናዝን፣ ልንተክስ፣ ልንከፋ አይገባም ባይኔ ማለት ነው። በዓሉ ግን ለሁላችንም በቃ በያለንበት በምንም ቦታ እንሁን ግን ዋናው ነገር መድረሳችን በቃ ይህን ቀን እንድናይ ስለተፈቀደልን እግዚአብሔር አምላክ የተመሰገነ ይሁን እያልን ፈጣሪያችንን እያመሰገንን ኑሯችንንና ስራችንን መቀጠል ነው ማለት ነው። ይህኛው ዓመት ቢያልፈን በቀጣይ አይለፈን ብለን እንደው በፕላንና በእቅድ መንቀሳቀሱ ደግሞ አሪፍ ነው ማለት ነው ውዶችዬ። እና እንግዲህ ቤይሩትን ተመልከቱ፣ ፈታ ዘና እያልኩኝ ነው ቤይሩትዬን እያየው ማለት ነው። ቤይሩት ሀገር በጣም ደስ ትላለች፣ ለመኖር ደስ ትላለች። እውነት ለመናገር ተመልከቷት እንዴት እንደምታምር፣ ሁለ ነገሯ ያምራል። ቤይሩት ቤይሩት ማለት ነው። ያው የምትኖሩ እንግዲህ የምታውቁት ያው ትመሰክራላችሁ ማለት ነው። ቤይሩት የፍቅር ሀገር ነች፣ ግን ያው ብር የላትም ለመስራት ምናምን ነገር ኑሮ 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 ያዳግታል። በአሁን ሰዓት ሀገሪቱ ብዙም አትደላም እና ከዛም አንጻር እንጂ ለመኖር ግን ደስ ትላለች። እኔ ግን በነማዳም ቤት ሆኖ መኖር ከባድ ቢሆንም እንዲህ በ freedom እንደው እንደዚህ የምትሰሩ ልጆች ግን ያው ጥሩ ነው ብዬ ነው የማስበው። እንደፈለጋችሁ ተንቀሳቅሳችሁ እንደፈለጋችሁ ዘና ብላችሁ ማለት ነው። እና ታምራለች ቤይሩት። እና እንደዚህ ይኸው እኔም ከሰዎቼ ጋር እንግዲህ አብሬ ወጣ ብዬ ፈታ ዘና ብዬ ስንዞር ውለን እንግዲህ ያው ወደ ቤት እንመለሳለን ማለት ነው። እና በጣም ነው የሚያምረው ቤይሩት። ተመልከቱ፣ ለማታውቁ ቤይሩትን እዩዋት ማለት ነው። ዋና ከተማዋ ላይ እንዴት ነው የአዲስ አበባ እምብርቷ ፒያሳ ነች አይደለ? ፒያሳ ነች የአዲስ አበባ እምብርቷ እንደሚባለው የቤይሩትም ደግሞ እምብርቷ ባህሩ ጋር ነው። ባህሩ ነው በቃ ባህሩ አጠገብ ነው ዋና ቤይሩት ተብሎ የሚጠራው። እና ከዛማ እንግዲህ የሀገር ስም አያልቅም። ምን ብዬ ልንገራችሁ፣ ብዙ ጉራጉሬ ብዙ ቀበሌዎች አሉ በየቦታው፣ ግን እኛ የሌለንበት የለም። በቃ በየቦታው ማለት ነው አለን አለን። ኢትዮጵያን የሌለበት ቀበሌ ወይንም አካባቢ የለም በእውነትና ብቻ ግን እግዚአብሔር ይመስገን ስለ ሁሉም ነገር፣ አምላክ የተመሰገነ ይሁን። ዋናው ጤና፣ ዋናው ሰላም እና ያው ለሀገራችንም ሰላም እመኛለሁ፣ ለወገኖቻችን ሰላም። በተለይ በተለይ ለብዙ ዓመታት ያክል እንግዲህ የሰላም እጦት ሀገራችን አጥቶ ያው እየተናወጠ ይገኛል እና እግዚአብሔር አምላክ በቃችሁ ይበለን። በእውነት የምህረት ዓመት ያደርግልን። 2017 የምህረት እንደው መልካም መልካም ነገር የምንሰማበት፣ መልካም ነገር ለአእምሯችን የምንሰንቅበት፣ ጥሩ ነገር ለትውልድ የምናስተላልፍበት ዘመን ይሁንልን። እንደው በቃችሁ ይበለን። በእውነት ከምንም በላይ ከምንም በላይ ለሰው ልጅ ዋናውና እንቁ ነገር ሰላም ነውና ሰላሟን ይመልስልን ሀገራችንን፣ እምዬ ኢትዮጵያን ሰላሟን ይመልስልን። የምር ሰላም ከሌለ በጣም ከባድ ነው ለመኖር። ሰላም ከሌለ መኖር አንችልም። ሰላም ከሌለ ሀገር አይኖርም፣ ወገን አይኖርም። እና እግዚአብሔር አምላክ ሰላሙን እንደው የምህረት ዓመት ያደርግልን። ይህ 2017 የምህረት በቃ ጥሩ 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 ነገር እየሰማን የምንኖርበት ያደርግልን ነው የምለው። ሁላችሁም እንግዲህ መልካም መልካም ሀሳብ አስተያየታችሁን እንግዲህ comment ስር አስቀምጡልኝ። ይህ እንግዲህ የሀብት ዩቲዩብ ሚዲያ ነው፣ የሀብት ዩቲዩብ ቻናል ነው። ቻናሌን subscribe በማድረግ ቤተሰብ አድርጉኝ። እንዲህ እንደው በገጠመኝ የምታዩኝ subscribe አድርጉኝ፣ support አድርጉልኝ፣ share ም አድርጉ። ተከታይ የዘወትር ተከታይ የሆናችሁት ደግሞ my family ዎቼ በጣም አድርጌ ነው የማመሰግናችሁ። ክብረት ይስጥልኝ። በእውነት ቃል የለኝም። ሁሌም እንግዲህ የእናንተ አይዞሽ ከጎንሽ ነን እያላችሁ እንድታበረታቱኝ፣ ይሄ የምታበረታቱኝ ነገር ቀጣይነት ያለው እንዲሆን እፈልጋለሁ ማለት ነው። እና support አድርጉኝ፣ ቻናሌን አሳድጉልኝ፣ support አድርጉኝ፣ share አድርጉ፣ share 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 አድርጉልኝ ቻናሌን። በጣም አድርጌ አመሰግናለሁ። እንግዲህ ይህን ቪዲዮን አይታችሁ ከወደዳችሁት እንግዲህ like በማድረግ እንዲሁም ደግሞ ለእኔ ፍቅራችሁን መግለጽ የምትፈልጉ ደግሞ comment ስር አስቀምጡልኝ። እንግዲህ በዋነኛነት subscribe የደውሉ ምልክት በመጫን በማጥቆር ሁሌም እኔ ወደ እናንተ እንግዲህ ስመጣ በ notification መምጣቴ active መሆኔን እንድታውቁት የደውሉን ምልክት በማጥቆር እንግዲህ ቤተሰብ አድርጉኝ፣ ቤተሰብ አድርጉኝ። ቤሩትዬችን ትመስላለች። በጣም የምታምር ሀገር ናት።
እና ይህን ይመስላል ማለት ነው ውዶችዬ። እንግዲህ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። እኔም ያየሁትን ለምን እናንተስ ለምን ጓደኞችስ ለምን አያዩትም በማለት እነሆ እንግዲህ ወደ እናንተ አድርሻለሁ ማለት ነው። እንግዲህ አዳዲስ ቦታ ሲሄድ እንዲህ በቃ አይቼ የመሰጠኝ ወይም የወደድኩት ነገር ሲኖር ወደ እናንተ እንዲደርስ አደርጋለሁ ማለት ነው። ይህም እንግዲህ ወደ እናንተ እንዲደርስ የሚችለው እናንተ ያው ቻናሌን support፣ ቻናሌን subscribe ስታደርጉኝ ነው ማለት ነው። Subscribe በማድረግ ቤተሰብ አድርጉኝ፣ አበረታቱኝ፣ አበርቱኝ፣ አጠንክሩኝ እላለሁ። እወዳችኋለሁ በጣም እጅጉን አድርጌ እወዳችኋለሁ። ሰላማችሁ ብዝት ይበልልን። 2017 የፍቅር፣ የሰላም፣ የአንድነት፣ የመተሳሰብ አመት እንዲሆንልን፣ የዘመን መለወጫ እንዲሆንልን ከልቤ እመኛለሁኝ። በእውነት እኔ ሰላም የምንሰማበት ዘመን ናፍቆኛል። በእውነት ሁላችንም ተርበናል የሰላም ጉዳይና እግዚአብሔር አምላክ ሰላሙን አብዝቶ ያኑረን እላለሁ። ለነበረን ጊዜ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ክብር በሉልኝ። Bye bye። በሌላ ጊዜ እስክንገናኝ ድረስ ቸር ሰንብቱልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእውነት ትለያላችሁ ማለት ነው። እንግዲህ ቤሩት ይሄን ይመስላል። Bye bye።